ኢህአዴግ በመራቸው ባለፉት 27 ዓመታት በሀገሪቱ በኢኮኖሚ፣ በማህበራዊና ፖለቲካዊ መስኮች ተጨባጭ ለውጦች መመዝገቡን የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ገለጹ። የመለስ legacy ና የኢትዮጵያ ህዳሴ ጉዞ በሚል መሪ ቃል ስድስተኛውን የታላቁ መሪ ታጋይ መለስ ዜናዊ ዝክረ ሰማዕት በመቀለ ከተማ የሰማዕታት ሐውልት አዳራሽ የፓናል ውይይት እየተካሄደ ይገኛል። በፓናል ውይይቱም ላይ የተገኙት የክልሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ባለፉት 27 ዓመታት በኢህአዴግ አመራር በተሰሩ ስራዎች ተጨባጭ ለውጦች ተመዝግበዋል።
ህዝቦች ለዘመናት ሲያነሷቸው ለነበሩ የፖለቲካና የኢኮኖሚ፣ የሰብአዊና የዲሞክራሲ ጥያቄዎች መሰረታዊ ምላሽ መስጠት የቻለ፣ ብዙሃነታችንን በአግባቡ ያስተናገደ፣ ሃይማኖታዊ ያልሆነ ህዝብን የሚያገለግል ስርዓተ መንግስት ተመስርቷል። በዚህ መሰረት አሁን የበላይና የበታች የሚባል ብሔርና ቋንቋ የለም። ቤተኛና ቤተኛ ያልሆነ ወይም አንደኛና ሁለተኛ ዜጋ የሚባል የለም። ሁሉም እኩል ናቸው።
በልማቱ የተሻለ እድገት ቢመዘገብም በሁሉም መስክ የተሟላ ለውጥ ባለመረጋገጡ ባለፉት 3 ዓመታት ከህብረተሰቡ በርካታ ቅሬታዎች መነሳታቸውን ገልጸዋል። ዶክተር ምክትል ርዕሰ መስተዳድሩ እነኚህን የለውጥ ሂደቶች ስንመለከት ታላቁ መሪ መለስ ዜናዊም እንድናስታውስ ያደርገናል ብለዋል ዶክተር ደብረጽዮን ገብረ ሚካኤል። የታላቁ መሪ ታጋይ መለስ ዜናዊ እሴቶች ኢትዮጵያ ከነበረችበት ድህነትና ኋላ ቀርነት ማላቀቅ ብቻ ሳይሆን የአፍሪቃ ድምጽ በመሆን አፍሪቃ በዓለም መድረክ እንድትሰማም የክልሉን ጥረት የበኩሉን ጥረትም አድርገዋል ብለዋል። በፓናል ውይይቱም የፌዴራልና የክልል ከፍተኛ አመራሮች፣ የኢህአዴግና የአጋር ድርጅቶች አመራር፣ ምሁራንና የመቀለ ከተማ ነዋሪዎች ተሳትፈውበታል። ዘገባው የሪፖርተራችን ገብረ እግዚአብሔር ኃይሉ ነው።